አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ በጣም በከፍተኛ ደረጃ ጣራ የነካ እንዲሁም ማቆሚያ የሌለው የጥቁር ገበያ ሐዋላ ምንዛሬ እና እንዲሁም ደግሞ የባንኮች ፉክክር ቀጥሏል። ሁለት ደግሞ ይለያል። የጥቁር ገበያ በጣም በከፍተኛ ደረጃ አነጋጋሪ በሆነበት ሁኔታ እየጨመረ ያለ ሁኔታ አለ። የምንዛሬዎች መረጃዎችን ያቀርብላችኋለሁ። ዕለተ እሁድ ሐምሌ 28 ዛሬ እንግዲህ የባንክ መረጃዎች የሉም፣ እሁድ ስለሆነ ማለት ነው። ነገር ግን የጥቁር ገበያ ሐዋላ ምንዛሬዎች ለቀውልናል በ website ኦቻቸው በጣም በከፍተኛ ደረጃ ጨምሮ እንግዲህ 1 ዶላር 134 ብር የገባበት ሁኔታ አለ። በዚህ ሁኔታ የብዙ ሀገራቶች ምንዛሬ ነው የምንመለከተው። የሳዑዲ አረቢያ ሪያል ሳይቀር የዱባይ ድርሃም ሁሉም እንግዲህ ጨምረዋል ማለት ነው። ከዚህም የምንመለከተው የአሜሪካን ዶላር፣ የሳዑዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ የኳታር ሪያል፣ ዩሮ፣ የስዊዝ ፍራንክ፣ ፓውንድ እንዲሁም ደግሞ ካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን፣ የኩዌት ዲናር እንዲሁም ደግሞ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ የብዙ ሀገራቶችን እነዚህ የዘረዘርኩላችሁ የምንዛሬ ዋጋዎች በዛሬው ዕለት ስንት እየተመነዘሩ ነው የሚሉትን በስፋት ማስመለከታችሁ ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ይህንን መረጃ ማካፍላችሁ ይሆናል። አዲስ ከሆናችሁ subscribe እያደረጋችሁ፣ ነባሮች like እያደረጋችሁ ቪዲዮን ለወዳጅ ዘመዶቻችሁን share እንድታደርጉት በአክብሮት ጠይቃችኋለሁ። እንግዲህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ትክክለኛ መረጃ በዛሬው ዕለት ጣራ የነካበት የጥቁር ገበያ ሐዋላ ምንዛሬዎችን እንመለከታለን። አሁን ቀጥታ ወደ መረጃው አለፍኩላችሁ። አንድ የአሜሪካን ዶላር በጥቁር ገበያ 134 ብር ከ24 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር 13,424 የኢትዮጵያን ብር እየተመነዘረ ነው የሚገኘው። ይህ በጣም በጣም ሆኖ ማያውቅም። በጣም በከፍተኛ ደረጃ ጨምሯል። በባንክ እንግዲህ ትናንትና እስከ 106 ብር፣ 95 ብር ገዝተው እስከ 106 ብር ሲሸጡ ነበር። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 146 ብር ከ48 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 14,648 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የሳውዲ አረቢያ ሪያል ነው። የሳውዲ አረቢያ ሪያል አንድ የሳውዲ አረቢያ 35 ብር ከ76 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል ደግሞ 3576 የኢትዮጵያን ብር እየተመነዘረ የሚገኘው። በጣም ሆኖ ማያውቅም። በጣም በከፍተኛ ደረጃ ነው እየጨመረ ያለው ማለት ነው። እና ውድ ተመልካቹ በዚሁ አጋጣሚ ገንዘባችሁን ያዙ ለማለት እወዳለሁ። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት እንግዲህ 36 ብር ከ55 ሳንቲም እየተመነዘረ፣ 100 የዱባይ ድርሃም ደግሞ 3655 የኢትዮጵያን ብር እየተመነዘረ የሚገኘው። በትላንትናው ዕለት 35 ብር ነበር ማለት ነው። የሳውዲ ሪያል ደግሞ 34 ብር ነበር። አሁን የአንዳንድ ብር ልዩነት አምጥቷል ማለት ነው። በጣም በከፍተኛ ደረጃ ጨምሮ ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 156 ብር ከ47 ሳንቲም እየተመነዘረ፣ 100 የስዊዝ ፍራንክ ደግሞ 15,647 የኢትዮጵያን ብር እየተመነዘረ የሚገኘው። በጣም በከፍተኛ ደረጃ ጨምሯል። የ5 ብር አካባቢ ልዩነት ማለት ነው። ትናንትና 151 ብር ነበር ሲመነዘር የነበረው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት ደግሞ 96 ብር ከ75 ሳንቲም እየተመነዘረ፣ 100 የካናዳ ዶላር 9675 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ፓውንድ ነው። ፓውንድ በትናንትናው ዕለት 166 ብር ነበር ሲመነዘር የነበረው። በዛሬው ዕለት 1 ፓውንድ 171 ብር ከ87 ሳንቲም እየተመነዘረ ነው የሚገኘው። ይህ ማለት 100 ፓውንድ ደግሞ 17,187 ብር እየተመነዘረ የሚገኘው። በጣም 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 በከፍተኛ እየተመነዘረ እየጨመረ ያለ የምንዛሬ መረጃዎች ነው የማቀርብላችሁ። በመቀጠል የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 36 ብር ከ98 ሳንቲም እየተመነዘረ፣ አንድ የኳታር ሪያል 36 ብር ከ98 ሳንቲም እየተመነዘረ፣ 100 የኳታር ሪያል 3698 የኢትዮጵያን ብር እየተመነዘረ የሚገኘው። ይሄ ማለት ያው 37 ብር ነው ማለት ነው። ትናንትና 35 ብር ሲመነዘር ነበር ማለት ነው። የ2 ሳንቲም ልዩነት ነው ያለው።
በጣም በጣም እኔ እንጃ ለማመን በሚከብድ ሁኔታ ነው እንግዲህ የጥቁር ገበያውም እየገሰገሰ ያለው ማለት ነው። ንግድ ባንክም እየተጠጋ፣ የግል ባንኮችም በጣም ከፍተኛ ደረጃ እየጨመሩ ነው። ነገር ግን ፉክክሩ ቀጥሏል። ጥቁር ገበያ በጣም over እየጨመረ ነው። ይቀንሳል እየተባለ የነበረ ነበረ። ነገር ግን አሁን ላይ በጣም በከፍተኛ ደረጃ እየገሰገሰ ያለ የጥቁር ገበያ ምንዛሬ ነው የምንመለከተው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 439 ብር ከ81 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 43,981 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት 18 ብር ከ75 ሳንቲም እየተመነዘረ፣ 100 የቻይና ዩሃን 1875 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ሁለተኛ ሀገር የምታስመነዝረው የባህሬን ዲናር ናት። አንድ የባህሬን ዲናር 356 ብር ከ28 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ በዛሬው ዕለት 35,628 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው በዛሬው ዕለት የኦማን ሪያል ነው። በሶስተኛ ደረጃ ላይ ሀገር የምታስመነዝረው የኦማን ሪያል ናት። አንድ የኦማን ሪያል 348 ብር ከ69 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 34,869 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 189 ብር ከ42 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 18,942 የኢትዮጵያን ብር እየተመነዘረ የሚገኘው። ይህ ማለት የ2 ብር ልዩነት አለው ከትላንትናው ማለት ነው። በመቀጠል የቱርክ ሊሬ ነው። የቱርክ ሊሬ ራሱ 4 ብር ገብቶ የማያውቀው ዛሬ ገብቷል ማለት ነው። የሚገርም ነው። አንድ የቱርክ ሊሬ በዛሬው ዕለት 4 ብር ከ04 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ 404 ብር እየተመነዘረ የሚገኘው። ከ350 በላይ አልፎ አያውቅም። 404 ብር ገብቷል ማለት ነው። በጣም በጣም በከፍተኛ ደረጃ እየጨመረ ያለ የጥቁር ገበያ ሐዋላ ምንዛሬ መረጃዎችን ይህን ይመስላሉ። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን like like እያደረጋችሁ፣ ሀሳብና አስተያየታችሁን እየሰጣችሁ ለወዳጅ ዘመዶቻችሁ አጋሩ። ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته።